የአስኮ ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት ክቡር መጋቢ ሐዲስ መምህር ሙሴ በለጠ ያስተምሩናል። ለሳቸው ተናጋሪ አንደበት፣ ለእኛ ደግሞ ሰሚ ጆሮ፣ አስተዋይ አእምሮ እግዚአብሔር ለሁላችንም ያድለን ያድላችሁ። ወደ ክቡር አባታችን።
ይቤሎ መልአክ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑከ ብእሲትከ ኤልሳቤጥ ትፀንስ ወትወልድ ወልደ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ልዑለ ባሕርይ ቅዱስ አምላካችን ሆይ፣ ኃጢአትና በደላችንን ሳታስብ በምሕረትና በቸርነትህ ጠብቀህ በዚህ የተቀደሰ የአምልኮ ስፍራ በመሠዊያው ቦታ ስለሰበሰብከን እናመሰግንሃለን። የተከበሩ መላከ ታቦር መምህር ይሄይስ ሀጎስ፣ የዚሁ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የሁላችንም አባት፣ ክቡር መላከ ኃይል የደብሩ ዋና ጸሐፊ መምህር አብርሃም ወንድማችን የደብሩ ስብከተ ወንጌል ክፍል ኃላፊ፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ወጣት የሰንበት ትምህርት ቤት አባላት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ መጥምቀ መለኮት ቅዱስ ዮሐንስን አምናችሁ አምላኩ በሰጠው በ55ቱ ቃል ኪዳኑ ለመባረክ ከሩቅም ከቅርብም የተሰባሰባችሁ፣ ቆማችሁ ጸንታችሁ ያላችሁ፣ እየሄዳችሁ ያላችሁትንም እግዚአብሔር ያውቃችኋልና በእግዚአብሔር የሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? ለዚህ ያደረሰን አምላካችን ፈጣሪያችን ቅዱስ አምላካችን ስሙ ለዘላለም የተመሰገነ ይሁን። አንድ ጥያቄ ብጠይቅ ደስ ይለኛል። የቃል ኪዳን ታቦት የሚወጣው እኛ ኦርቶዶክሳውያን ክርስቲያኖች እግዚአብሔርን እያየን በታቦቱ ፊት ለፊት ቆመን እንድንማጸንና ችግራችን እንዲወገድልን ነው። ታቦት ሲወጣ ደግሞ በቤተ ክርስቲያናችን ስርዓት በአውደ ምሕረቱ ዕለቱን የሚገልጥ አገልግሎት ይከናወናል። ከአገልግሎቱ መካከል ደግሞ ዋናውና የመንፈሳዊ አገልግሎቱ ማሰሪያ ውበት ወንጌል ነው። ለቆማችሁት አይደለም፣ እየሄዳችሁ ያላችሁ ሰዎች ታቦቱ ወጥቶ መባረኩ እኛ መባረካችን ትክክል አይደለም? በታቦቱ ፊትስ ቁመን ወንጌል መስማታችን ትክክል አይደለም? ትክክል ነው የሚል መልስ ካለ የምትሄዱ ሰዎች እንዲያው ትንሽ ላይምሯችሁ ሳይከብዳችሁ ታቦትን አቁሞ እንዴት ይኬዳል? እስቲ አሁንም እየሰማችሁ እየሄዳችሁ ነው ወይ? ንቀት ነው? ይኸው እየሄዳችሁ ነው፣ ተመለሱ እያልኩ ነው። ይሄ እንዴት የካህን ቃል እንዴት ነው ነገሩ? ኧረ ተው፣ ወዴት እየሄድን ነው? እምነታችን ወዴት እየሄደ ነው? ምን አይነት ስንፍና ነው? ምን አይነት ሞኝነት ነው? ታቦት ከመንበሩ ሲወጣ እልል ብለን እልል ብለን አስገብተን እምነቱን ይዘን በሰላም ግቡ ስንባል ነው መሄድ ያለብን። ቤተ ክርስቲያናችን ይሄ ነው ስርዓቷ። ስለዚህ የምትሄዱ ሰዎች ታገሱ። የበረታ ችግር ቢኖር እንኳን አምላከ ዮሐንስ ችግሩን ያቀላል። አያቀልም? አይፈታውም? ስለዚህ እባካችሁ እባካችሁ እንለምናችሁ፣ አባቶቻችን የሰሩትን ስርዓት እኛ አንሻር። ቢበዛ 15 ደቂቃ 20 ደቂቃ ነው። ከዚያ በላይ አናቆያችሁ። ወንጌል የተሰራች ደግሞ ለሁላችንም ነው። ይኸው መንግሥተ ሰማያትን እንድናይ ነው። ተስፋ የቆረጥን ተስፋችን እንዲለመልም ነው። እግዚአብሔር ከሁላችን ጋር ይሁን። ቁሙ ብያለው፣ አረፍ በሉ ብያለው። እግዚአብሔር እስከ መጨረሻው ድረስ ያጽናል። መልአኩ ለዘካርያስ አለው፣ ምን አለው? እነግርህ ዘንድ ተፈኖኩ ኀቤከ፣ ወደ አንተ ተላኩ። ወደ አንተ ምን አልኩ? ተላኩ። ብእሲትከ ኤልሳቤጥ ትጸንስ ወትወልድ ወልደ። ባለቤትህ ኤልሳቤጥ ወንድ ልጅ ትወልዳለች። ወትሰምዮ ስሞ ዮሐንስ ዘበትርጓሜሁ ፍስሐ ወሐሴት። ስሙን ወይም ስሙንም ዮሐንስ ብለህ ትሰይመዋለህ፣ ትጠራዋለህ። ዮሐንስ ማለት ደስታ፣ ፍስሐ ማለት ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 13 ላይ እናገኘዋለን። ቅዱስ ያሬድ አስፍቶ ይህንን ተናግሮታል። ወንጌላዊው ቅዱስ ሉቃስም ኢትፍራህ ብሎ ያመጣዋል። ኦ ዘካርያስ አትፍራ፣ ኢትፍራህ እስመ ተሰምዐ ለከ ጸሎትከ። ዘካርያስ ሆይ አትፍራ፣ ጸሎትህ ልመና ተሰምቶልሃልና ይልና ኤልሳቤጥ ሚስትህ ትጸንሳለች ነው። የዮሐንስ መጥምቅ አባት ካህን ነው። ስሙም ዘካርያስ ይባላል። እናቱ ኤልሳቤጥ ናት። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ምን ነበሩ? ባልና ሚስት እውነተኛ ሲሆን ያስደስታል። ሲግባባ፣ ሲተማመን፣ ሲረዳዳ፣ ሲከባበር በጣም ያስደስታል። ሲወያይ በጣም ያስደስታል። እነዚህ ሁለቱ ሰዎች ለሁላችን መጽሐፍ ናቸው፣ አስተማሪዎች ናቸው፣ መካሪዎች ናቸው። ኤልሳቤጥ የመውለጃዋ ዘመን ተላልፏል። ማኅፀነ ደረቅ መካን፣ ሀብተ መርገም ያደረባት የእናቷን ጡት ጠብታ አደገች እንጂ ማጥባት የማትችል የሚል ስድብ ተሰድባለች። ሰዎች መውጫ መግቢያ አሳጥተዋታል። ኃጢት ኃጢአተኛ ናት ይሏታል። አእምሮዋን በነገር አቁስለዋታል፣ አድክመዋታል። በብዙ ነገር ጎድተዋታል የሰው ልጆች። እግዚአብሔር ግን ጉዳቷን፣ እግዚአብሔር ስድቧን፣ እግዚአብሔር መናቋን ሊያርቅላት ሊያስወግድላት አንድ ቀን ከላይ ከሰማይ ለምስጋና ለቅዳሴ ለውዳሴ ከሚተጉት ቅዱሳን መላእክት ያውም ለሐዲስ ኪዳን መሰረት የሆነ መጋቢ ሐዲስ ቅዱስ ገብርኤልን ወደ እነዚህ ቤተሰቦች እግዚአብሔር ላከው። ወደዚህ ወደ እግዚአብሔር አገልጋይ ወደ ካህኑ ወደ ዘካርያስ ገብርኤል ተላከ። ደስ አይልም? ገብርኤል መጣ። ወቆመ ቅድሜሁ በየማነ ምጽዋዕ፣ በፊቱ በመሠዊያው በስተቀኝ በኩል መልአኩ ቆመ ይላል። መልአከ እግዚአብሔር ለኢትዮጵያ ይቁምላት። ለሁላችሁም መልአከ እግዚአብሔር ይቁምላችሁ። ያዘናችሁ እንድትጽናኑ፣ የደከምን እንድንበረታ፣ ተስፋ የቆረጥን ተስፋችን እንዲጠገን እንዲለመልም እግዚአብሔር ሕይወታችንን፣ እግዚአብሔር ጓዳችንን በመልአኩ አማካኝነት አዎ እንዲባርክልን የእሱ ፈቃድ ይሁን። በመሠዊያው ፊት ቆመ፣ በስተቀኝ በኩል ቆመ። ቀኝ የመንፈስ ቅዱስ ነው፣ ግራ የዲያብሎስ ነው። ቀኝ የእመቤታችን ነው፣ ግራ የሲኦል ነው። ይኸው ገብርኤል የቆመ በመሠዊያው በስተቀኝ በኩል ነው። ድንገት ይህንን ቃል ተናግሮታል። ዘካርያስ ሆይ አለው። አሁን እዩት ዘካርያስ ካህኑን በቤተ ክርስቲያን ሥርዓት ተራው ደርሶ ለማዕጠንት የሚሆነውን ጸሎተ ዕጣን የሚባለውን ሕዝቡን በማዕጠንቱ ሊባርክ የሚጸለየውን ጸሎት እየጸለየ መጽሐፉን ከፍቶ ወይም ዘርግቶ በትሕትና ሆኖ የክህነት ልብሱን የአገልግሎት ልብሱን ለብሶ በቆመበት ሰዓት ነው ገብርኤል የመጣ። ካህናት ልብሰ ተክህኖን ለብሳችሁ፣ ዲያቆናት መሥዋዕቱን በታቦቱ ላይ አኑራችሁ ስትጸልዩ ስትቀድሱ ገብርኤል ይቆማል ለካ። ሱራፌልና ኪሩቤል በመሠዊያው ዙሪያ ይቆማሉ ለካ። ምእመናን እግዚኦ ተሣሃለነ እያላችሁ ስታስቀድሱ ቅዱሳን መላእክት ይቆማሉ ለካ፣ ይመጣሉ ለካ። ማስረጃውም ይሄው የዛሬው ታሪክ ነው። እኛ አናያቸውም፣ እነሱ ግን ያዩናል። ስርዓት እንዳናበላሽ፣ እግዚአብሔርን እንዳናስቀይም፣ መላእክትንም እንዳናስቀይም መጠንቀቅ ያስፈልጋል። ዘካርያስ ጸሎቴን አጠናቅቄ ሕዝቡን አስተምራለሁ፣ ባርካለሁ ሲል ድንገት ገብርኤል መጣ። ደግሞ ያስደስታል። ለችግሩ መፍትሄ ይዞ መጣ መልአኩ። ለችግሩ መፍትሄ ይዞ ሲመጣ ደስ አይልም? ለችግሮቻችን እግዚአብሔር መፍትሄ ይሁናል። ምእመናን ብዙ ተቸግረናል፣ ብዙ ከብዶብናል። መፍትሄው ከእግዚአብሔር ብቻ ነው። እግዚአብሔር መፍትሄያችን ነው። እግዚአብሔር የችግራችን አቅላይ ነው። እግዚአብሔር የሸክማችን አቅላይ ነው። በማቴዎስ 11:28 ያለውን ማየት ነው። እናንት ደካሞች ሸክም የከበዳችሁ ወዴት ሂዱ? ንዑ ኀቤየ፣ ወደ እኔ ኑ፣ ወአነ አዐርፈክሙ ነው የሚለው። እኔም አሳርፋችኋለሁ። ትዳር ይዞ ጎጆ ቀልሶ ልጅ ማጣት ትልቅ ፈተና ነው። ትልቅ ችግር ነው። የትዳሩ ማጣፈጫ ቅመሞች ከወንድ አብራክ ከእናት ማኅፀን የሚገኙ ልጆች ናቸው። እውነት ሐሰት? ትልቁ መሰረታዊ ዓላማ የትዳር ዘር መተካት ነው። ሶስት ናቸው። ከሶስቱ አንዱ ይሄ ነው። ልጅ ለሌላችሁ ልጅ ይስጣችሁ መድኃኔዓለም። ይችላል አይችልም? በእውነት ይችላል አይችልም? ይችላል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። እግዚአብሔር ሰማዩን ያዘዋል፣ ምድሩን ያዘዋል፣ ደመናውን ያዘዋል፣ ባህርን ያዛል እግዚአብሔር፣ ነፋሳትን ያዛል እግዚአብሔር። አእባን ድንጋዮች ለእግዚአብሔር ይታዘዛሉ። አቤት አምላካችን እንዴት ያስደስታል! ይችላል እግዚአብሔር። ከኛ እውነተኝነት ከተገኘ ነው። ታዲያ እንደማ እንደ ኤልሳቤጥና እንደ ዘካርያስ ሐቀኝነት መተማመን ከተገኘ ነው እግዚአብሔር በትዳራችን የሚገባው። መገፋፋት፣ መቀናናት፣ መበላላት ከሆነ ግን ሰይጣን ነው የሚገባው። ባል ሚስትህን ውደዳት፣ እመናት፣ አክብራት፣ እህቴ በላት። እግዚአብሔር የሰጠች በረከትህ ናት። ሚስት ባልሽን ውደጂው፣ አክብሪው፣ ለፈቃዱ ተገዢ፣ እመኚው። እግዚአብሔር የሰጠሽ ራስሽ ነው። የቤተ ክርስቲያን ራስ ክርስቶስ እንደሆነ አለ ሐዋርያው። ባልም የሚስቱ ምንድን ነው? ራስ ነው። ሁላችሁም ራሳችሁን አስቡ። ራስ አሁን አውርደን ሁላችንም እያነሳን ከአንገታችን ላይ ብናስቀምጠው የተንበለበለ ድንጋይ ነው የሚመስለው፣ ወይም ኳስ ነገር ይመስላል። ራስ የሚያምርበት በማን ነው? በአንገት ነው። አንገት ብቻውን ቢቆምስ ምን ይመስላል? የተንበለበለ ግንድ ነው የሚመስለው። ሚስት አንገት ናት፣ ባልስ ራስ ነው። እግዚአብሔር ሁላችንንም ያግባባል። እንደነማ? እንደ ኤልሳቤጥና እንደ ካህኑ እንደ ዘካርያስ፣ ከአብርሃምና ከሳራ በላይ እምነት እንዳላቸው እናያለን። እነዚህን ሰዎች ሳራን ስናነሳ ለብዙ ዘመናት ልጅ በማጣት ትኖራለች፣ አልታገሰችም። ባለቤቷ አብርሃምን ሂድ ወደ አጋር ግባ ዘሙት ብለዋለች። ኤልሳቤጥ ግን ጥንቁቅ ናት። አንድም ካህኑ ስለሆነ ወይም ደግሞ ዝሙት በእግዚአብሔር ዘንድ አጸያፊ ስለሆነ ተከባብረው ሲኖሩ ነው እግዚአብሔር ከሰማይ መልአኩን የላከላቸው። ይህን ቃል ሲሰማ ዘካርያስ ታዲያ ምን አለ? ከመልአኩ ጋር ሲነጋገር ምን አለ? ይህ ነገር እንዴት ሊሆን ይችላል? ባለቤቴ አርጅታለች ነው ያለው። ምን ብላለች? ያረጀች ሴት መውለድ ትችላለች? እናቶች ይቻላል? ባለቤቴ ኤልሳቤጥ ዘመኗ ተላልፏል። የወጣትነት ዘመኗ አልፏል። እኔም እንደምታየኝ ወገቤ ደንግዟል። በዚህ የዕድሜ ክልል ላይ የምትናገረው ነገር እንዴት ሊሆን ይችላል አለው። ማንን? ማንን? የእግዚአብሔርን መልአክ ቅዱስ ገብርኤልን። እንዴት ሊሆን ይችላል? ሰው ሴት ካረጀች በኋላ እንዴት መጽነስ መውለድ ትችላለች አለው። አነ ውእቱ ገብርኤል ዘእቀውም በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ማን ነኝ? ገብርኤል ነኝ አለው። እንዲሁ አይደለም፣ ከእግዚአብሔር ተልኬ ነው። ይኸው ከእግዚአብሔር የተላከ አይዋሽም። ከእግዚአብሔር የተላከ በእውነትና በእምነት ላይ ጸንቶ ይኖራል። እግዚአብሔር ምን ስለሆነ? እውነት ስለሆነ። ከእግዚአብሔር የተላከ፣ እግዚአብሔር ያደረበት፣ እግዚአብሔር የባረከው እግዚአብሔርን ያከብራል፣ ሕጉን ይጠብቃል፣ በትእዛዙ ይመላለሳል። እኛ እግዚአብሔር አክብሮናል፣ እግዚአብሔር ወዶናል፣ አንድያ ልጁን እስከ ሞት ድረስ ሰጥቶናል። ክርስቶስ ለእኛ ሲል ራቁቱን በመስቀል ላይ ውሎልናል። እኛ ግን ዛሬም ከእግዚአብሔር ትእዛዝ ተላልፈናል። እውነት ሐሰት? ከእግዚአብሔር ሕግ አፈንግጠናል። ማስረጃ ትለኝ እንደሆነ ወንድም ወንድሙን መውደድ አቅቶታል። ባል ሚስቱን ማክበር አቅቶታል። እርስ በርስ መጠላላት ሆኗል። መገፋፋት ሆኗል። ስለዚህ እግዚአብሔርን ትእዛዙን ባለመጠበቃችን መከራ በመከራ ላይ እየተደራረበብን እንገኛለን። በራሳችን ጥፋት፣ ትእዛዙን በመተላለፋችን፣ ሕጉን ባለማክበራችን። ሕጉን ያከበሩ፣ ትእዛዙን ያልተላለፉ እነዚህ ሁለት ቅዱሳን ኤልሳቤጥና ዘካርያስ እግዚአብሔር ጎበኛቸው። ለጊዜው ካህኑ ተከራከረ። የመልአኩ የቅዱስ ገብርኤል ክብሩ ይገለጽ ዘንድ እንደሆነ አንድም ለምልክት ይህ የነገርኩ ነገር እውን እስከሚሆን ድረስ ብሎታል ገብርኤል። መላእክቱን ካላከበርናቸው የመቅሰፍም ስልጣን እንዳላቸው እዚህ ላይ መረዳት ያስፈልጋል። ለምልክት ያልኩ ዮሐንስ እስከሚወለድ ድረስ ድዳ ትሆናለህ አለው። አንደበቱን ከፍቶ መናገር አልቻለም። ከዚህ ያድነን እግዚአብሔር። የመርገም የመቅሰፍት ግን አይደለም። ካህን ነው፣ ንጹሕ አባት ነው፣ ደግ አባት ነው። እመቤታችንን በቤተ መቅደስ ከሐናና ከኢያቄም የተቀበለ ደግ አባት ለምልክት ነው። ኤልሳቤጥ ጸነሰች። ደስ ይበላቸው። እንግዲህ መካኒቷ ጸነሰች። መካኒቷ የተናቀችው እግዚአብሔር ስድቧን ሊያርቅላት ይህንን ታላቅ ሰማዕት፣ እንደ ሰማይ ከዋክብት ነው ክብሩ ምእመናን የዮሐንስ መጥምቅ፣ እንደ ምድር አሸዋ ነው። በዚህ አጭር ደቂቃ ጠቅሰን አንችለውም። የክብር ባለቤት መድኃኔ ዓለም መስክሮለታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ አልቦ ዘየዐብዮ ለዮሐንስ፣ ሴቶች ከወለዷቸው መካከል አለ ክርስቶስ እኮ ነው ወንጌል የተጻፈለት ቅዱስ፣ ጻድቅ፣ ባሕታዊ፣ ድንግል፣ ነቢይ፣ ሐዋርያ፣ ሰማዕት፣ መልአክ፣ ክቡሩ ከክብር ሁሉ ከፍ ከፍ ያለ፣ ሴቶች ከወለዷቸው መካከል ዮሐንስን የሚበልጠው የለም። ዘይንእሶ የዐብዮ። ያሬድስ ምን አለ በድጓው? እምከርሠ እሙ ሰገደ፣ ሰገደ ወአንፈርዐጸ። ገና በእናቱ ማኅፀን ሆኖ ለእመቤታችን ለድንግል ማርያም የጸጋ፣ ለጸነሰችው ለልጇ የአምልኮ። ኤልሳቤጥ ሰውስ ምን ይለኛል ስትል በእርጅና ዘመን ያልቦካ ቂጣ በልታ ሆዷ ገብቷል ይሉኛል ስትል ስንት ወር? 5 ወር ሸሸገችው ነው የሚለው። ሴቶች ስትጸንሱ ያው ታውቁባታላችሁ አይደል? ይህንን ረዘም ያለውን ምንድን ነው የሚባለው ትለብሳላችሁ። ደስታ አለ፣ ምልክት አለ። ደግሞ ስትጸንሱ ከንፈራችሁ ምን ይላል? ጡታችሁ ምን ይላል? ይጠቁራል አይደል? አዎ። ይሄንን እያየች በልቧ ታመላልስ ነበር ይህች እናት። ምን ይለኝ ይሆን ሰው? በደስታ ተጎናጽፋለች። 5 ወር ከተፈጸመ በኋላ በስድስተኛው ወር ያ መልአክ፣ ብስራታዊው መልአክ ለዘካርያስ እንደተላከ ወደ ማርያም ተልኮ ይኩነኒ ብላ፣ ታሪኩ ረዥም ስለሆነ እንዳላረዝም፣ አካላዊ ቃል ስግው ቃል እግዚአብሔር ወልድን ጸንሳ ዘካርያስ ታሞ እቤት ውሎ ስለነበረ ልትጠይቀው ሄደች። ማ? ደህና አደራችሁ? ማ? እመቤታችን ድንግል ማርያም። እንዴት ሰነበት? ሻል አለህ ወይ? እንደው መናገር አልቻልክም ወይ? እንዴት ነው ነገሩ እኮ ልትል ሄደች እመቤታችን ጌታን ጸንሳ። እንዴት አደርሽ ኤልሳቤጥ ብላ፣ ኤልሳቤጥ ብላ ኤልሳቤጥን ሰላምታ ስትሰጥ ማርያም እመ ትሕትና እመ ምሕረት የአምላክ እናት ሙዳየ መና፣ እውነተኛው መና ክርስቶስ የተገኘባት፣ ከረሃባችን የተላቀቅንባት፣ የዘመናት በደል መርገም በእሷ በኩል ክርስቶስ የተገኘ ያገኘንባት ሂዳ ሰላምታ ስትሰጣት በከመ ሰማዕ ምንድን ነው? ወሶበ ሰማዕኩ ድምፀኪ አንፈርዐጸ እጓል በውስተ ከርሥየ። ድንግል ሆይ አለች ማ? ኤልሳቤጥ፣ የሰላምታሽን ድምፅ በጆሮዬ በሰማሁ ጊዜ በማኅፀኔ ያለው ሰገደ። አቤት ደስ ሲል! ሰገደ። እምከርሠ እሙ ሰገደ አለው ያሬድ ደግሞ። በእናቱ ማኅፀን ሆኖ ዮሐንስ ሰገደ። አንፈርዐጸ እጓል በውስተ ከርሥየ። ዮሐንስ የትሕትና መምህር፣ ርዕሰ ባሕታዊ፣ በረከቱ ይደርብን። ክብሩ ከፍ ከፍ ያለ ኤልሳቤጥ ዛሬ ወለደችው። ደስ ይበላችሁ። ዮሐንስ ተወለደ። ልደቱን እያከበርን ነው። ወለደችው። ኤልሳቤጥ ወለደቶ አለ ያሬድ ደግሞ። ወለደችው ኤልሳቤጥ። እግዚአብሔር ታሪክን ሲቀይር እንዲህ ነው። ደስ ይበላችሁ። ተቀየረ የነ ዘካርያስ ታሪክ።
ጎበኛት፣ ዘካርያስን አከበረው። በተወለደ በስምንተኛው ቀን የአባቱን አፍ እንዲፈታ ምክንያት ሆነ። ማን እንበለው ተባባሉ። እስቲ አባት ነው። በዕብራውያንም ልማድ አለ። በበዓለ ግዝረቱ ስም ያወጣሉ። ማን እንበለው እያሉ ሲነጋገሩ እስቲ ብዕር ስጡት፣ ብራና አምጡለት። ያ መልአክ በቤተ መቅደስ የነገረው ምስጢር አለ። ብዕሩንና ብራናውን ይዞ ዮ ሃ ብሎ ሲል አንደበቱ ዮሐንስ በሉት አለ። ተፈታ አንደበቱ የዘካርያስ። ዳዊት መንክር እግዚአብሔር በላይ ለቅዱሳን ሆነው። ታዲያ ዮሐንስ ዛሬ ተወልዶ ብዙም አልቆየ። አረመኔ፣ ጨካኝ፣ ከሃዲ፣ ጸላኤ ሰናያት ወይም ሰይጣን ያደረበት ክፉ መንግስት ንጉሥ ሄሮድስ የሚባል ነግሷል። ማን ይባላል? አንድ ጊዜ አእምሮውን አጋንንት የተቆጣጠረው ነው ሄሮድስ። ጌታን ለማግኘት ወደ እነ ኤልሳቤጥ ወደ እነ ዘካርያስ ቤት ሄዷል። ዘካርያስ ዓይኔ እያየ ልጄ አይሰዋም፣ በቢላ ተቀድዶ አንገቱ ተቀልቶ አይሞትም። ወደ ቤተ መቅደስ ይዞ ሄዶ በመሰዊያው ጋር ይጸልይለታል። መልአክ ነጥቆ ወስዶታል ይላሉ። አንድም ኤልሳቤጥን ባርኮ ሕፃኑን ስሞ ጸሎተ ማርያም ደግሞ እግዚአብሔር ካንቺ ጋር ይሁን፣ እኔ አገልግሎቱ እንዳይታጎል በዚሁን አገልግል ብሏታል። ኤልሳቤጥ እነሆ መጥምቀ መለኮት ቅዱስ ዮሐንስን ይዛ ወደ በረሃ ሄዳለች። ስደት ሆኗል። ደወለ ዓይነ ከርም የምትባል ቦታ በዚያው በእስራኤል አንዲት ድንጋይ አግኝታለች። ማን ዘመድ ይሁናት ለኤልሳቤጥ? አራዊት ናቸው ያሉት፣ እንስሳት ናቸው ያሉት። አጎት የለ፣ አክስት የለ፣ እህት የለ፣ የሚበላ የለ፣ የሚጠጣ የለ። የበረሃኛው የበረሃውን አርበኛ ዮሐንስን ሕፃኑን ታቅፋ ግና በ2 ዓመቱ ይዛው ሄደች። የት? ወደ በረሃ። ከዚህ ከጨካኙ ንጉሥ ለማምለጥ ነው። ያቺ ድንጋይ በእግዚአብሔር ድንቅ ሰሪነት ወለል ብላ ተከፍታላቸው መሸሸጊያ ሆናቸዋለች። ደስ ይበላችሁ። ክረምት ሲሆንባቸው ትሞቅላቸዋለች ይላል። በጋ ሲሆን ዋዕዩ ሲበረታ ደግሞ ትቀዘቅዛለች። መውጣት ሲፈልጉ ሲጠጓት ትከፈታለች። ጠላት ሲመጣ ትዘጋለች። አቤት የእግዚአብሔር ድንቅ ሥራ! አመስግኑት፣ አክብሩት በእውነቱ። ብዙም አልቆየች፣ ከእናቱ ጋር በስደት ሳለ ጥላው ሞታለች። አዎ፣ እናቴ ተነሽ እያለ ሕፃን አያውቅም የሞተውንና ያልሞተውን። የእናቱን አስከሬን ዳባውን ጡቷን አስከሬኑ ላይ ሆኖ ሲጠባ አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን ይዞ ነይ እንሂድ ብሏታል። እናቱም በበረሃ ሞተችበት፣ አባቱስ በቤተ መቅደስ ተቀርድዶ ሞተ። እስከ ደመ ዘካርያስ ወልደ በራክዩ፣ የዘካርያስ ደም በቤተ መቅደስ ይጣራ ነበረ። አምጣ፣ አውጣ፣ ልጅህን አምጣ፣ ኧረ እባካችሁ ተውኝ ልጸልይ አለ። ቤተ መቅደስ ውስጥ ገብተው አንገቱን በሰይፍ ቀድደው ደሙ ከመቅደሱ እስከ ቅኔ ማህሌቱ ድረስ ፈሷል። አቤት የሰው ጭካኔ! አቤት የሰው ግፍ! ታቦቱን ተደፋፈሩት፣ መስቀሉን ተደፋፈሩት፣ ቤተ መቅደሱን ረገጡት፣ ተደፋፈሩት፣ ጸሎቱንም ናቁት፣ እግዚአብሔርን ረሱት፣ ለዲያብሎስ ተንበረከኩ። ዘካርያስ በቤተ መቅደስ ደሙ ፈሰሰ። ኤልሳቤጥም በበረሃ አረፈች።
ዮሐንስ ብቻውን ቀረ። ይሁት ዮሐንስን እንግዲህ በምናኔ በበረሃ ብቻውን ቀረ። አንዲት ቁራሽ እንጀራ አልቀመሰ። ወይነ ወጌሰ፣ ወይንም ቢሆን የሚጠጣ ነገር አልጠጣ። የበረሃ ለሞጣ የሚባለውን ለቅሞ ያለውን እሱን ለቁመተ ሥጋ እየቀመሰ በዚያ ሳለ የእናቱን አስከሬን እየጠባ ክርስቶስ ሕፃኑ ከድንግል ማርያም ጋር ሄደ። ዘካርያስ ከሰማይ ጽንሐውን እያንሻሻ መጣ። እመቤታችን አንድ ጥያቄ ጠየቀች። ለማ? ለሕፃኑ ለአማኑኤል። ልጄ ወዳጄ ተመልከቱ፣ እናቱም ሞተች፣ አባቱም በቤተ መቅደስ ተሰዋ፣ ብቻውን ነው። ከአንተ ጋር ይደግ ይዘነው እንሂድ አለችው ይላል። የእመቤታችን ርሪት ደግነቷን ይዘነው እንሂድ፣ ማን ይረዳል? ማን ያለብሳል? ብቻውን በረሃ እኮ ነው ያለው። ከአንተ ጋር ምን ይበል ይደግ። በ6 ወር ነው የሚበልጠው ዮሐንስ። ጌታ አብራችሁ ደጉ አለችው። ተይ ክብሩ ከፍ ከፍ ይላል፣ ክብሩ ይገናል። ተይ ከኔ ጋር አይደለም የሚያድገው፣ እሱ በዚሁ ይኖራል። ሴቶች ከወለዷቸው መካከል እሱን የሚመስለው የሌለ እንደሆነ ታያለሽ እናቴ ሆይ አለው አላት።
ዮሐንስ በዚያ ያድጋል። 30 ዘመን ሲሆነው ለስብከተ ወንጌል ይወጣል። ከዚያ በኋላ ያለው ምን ይነገራል? የዮሐንስ ስብከቱ ምን ነበረ? ርዕሱ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት እያለ ይሰብካል።
ወደ ቤተ መቅደስ ይገባል። ሄሮድያዳን ይገስጻል። ተው ተመለስ ይላል።
እውነተኛው ሰባኪ ነው ዮሐንስ።
እውነተኛ ሰባኪ፣ እውነተኛ መምህር፣ ታማኝ መምህር ዮሐንስ ነው። ወንጌልን ያለ ፍርሃት ጠቅሶ ያስተማረ የሰበከ ዮሐንስ ነው።
እንዲህ እያደረገ ክርስቶስን ያጠመቀ ታላቅ ነቢይ፣ ሐዋርያ፣ ሰማዕት በዛሬው ዕለት ተወለደ። ደስ ይበላችሁ።
ካመሰገናችሁ በደንብ ማመስገን ነው። ለቅዱሳን ለጻድቃን እግዚአብሔር የገባው ቃል ኪዳን
ከዮሐንስ ዝቅ ይላል። 7፣ 12፣ 21 የተሰጣቸው አሉ።
ለዮሐንስ ስንት ቃል ኪዳን? 55 ቃል ኪዳን የተሰጠው። ደስ ይበላችሁ። 55 ቃል ኪዳን እጅግ በጣም ታላቅ ነቢይ፣ ታላቅ ሰማዕት፣ ታላቅ መምህር ነው።
የዚህን ጻድቅ ሰማዕት በዓል እያከበርን ነው።
ራሱን ጠላት ቢያስቆርጠው 15 ዓመት ያስተማረ
የመላእክት ክብር የተሰጠው ነው። ታሪኩን ስንሰበስበው
እግዚአብሔር ወደ እኛ እንዴት አድርጎ ይምጣ? ዛሬ እግዚአብሔር እነዚህን ቤተሰቦች የጎበኘበት ነው። የእኛ ሕይወት እንዲጎበኝ፣ የእኛ ትዳር እንዲጎበኝ ምን ያስፈልጋል ከተባለ
መግቢያ ላይ ብዬዋለሁ፣ መተማመን ነው፣ መከባበር ነው፣ እግዚአብሔርን በትዕግስት መጠበቅ ነው። አንቸኩል ክርስቲያኖች።
ትዳር ከልጅ በላይ ነው። ትዳር ከምን በላይ ነው? ያዙልኝ ይችን ከልጅ በላይ ነው። እግዚአብሔር ሊጎበኘን ጊዜ አለው። በጊዜ ነው የሚሰራው። ባል ተስፋ አትቁረጥ፣ ሚስትም ተስፋ አትቁረጪ።
በኦሪት ዘጸአት ምዕራፍ 20 የተጻፈውን ታሪክ አንሻረው። ከአስሩ አንዱ አትዘሙት ነው።
እንደ ኤልሳቤጥ እግዚአብሔርን እንጠብቀው። እንደ ዘካርያስ እግዚአብሔርን እንጠብቀው። ትዳር ክቡር ነው። ጳውሎስም ተናግሯል። ተስፋ አድርገን የጠበቅነው እንደሆነ እግዚአብሔር እንደ ዮሐንስ ያለውን ይሰጣል፣ እንደ ተክለ ሃይማኖት ያለውን ይሰጣል። እንደ ገብረ መንፈስ ቅዱስ ያለውን ይሰጣል። እግዚአብሔር የሁላችንን ተስፋ ያለምልምልን። አመስግኑት እግዚአብሔር። አምላካችን ሆይ በሉ እስቲ። ዘካርያስን ኤልሳቤጥን የጎበኘህ፣ የረዳህ፣ ያበረታህ፣ እኛን ልጆችን አበርታን፣ ጎብኘን፣ ባርከን፣ ሀገራችንን ኢትዮጵያን ሰላም አድርግልን። መተላለፋችንን፣ በደላችንን፣ ኃጢአታችንን አታስብብን። ይቅርታህ፣ ምሕረትህ፣ ቸርነትህ ፈጥኖ ይደረግልን። ክብር ምስጋና ላንተ ይሁን። አመስግኑ ሶስት ጊዜ፣ ሶስት ሳታቋርጡ ጨምሩ። እልልልልልል ነው። ያስተማረን፣ የመከረን፣ የገሰጸን አምላክ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።